አንድ ሳምንት ሙሉ በየቀን አንድ ማስታጠቢያ ደም በሳምንት አራት ጊዜ አስመለሰኝ አለ። ከዛ በጣም ደነገጥኩ። ወንድሞቼን ቤተሰብን አይቼ ከሞትኩ ልሙት ብዬ ወደ እናንተ መጣሁ ስለኝ አስለቀሰኝ። በቃ ፊቱ ማየት ሁሉ በቃ እኔ አቃተኝ። ይህን ምን
ከባሌ ሮቤ ነበረ በዛሬ ሐምሌ 8 ላይ guest house ገብቼ ነበረ።
ከባሌ ሮቤ።
ሳላጸልይ ወደ ሀገር ቤት አልመለስም ብዬ አንተ ጋር መጣሁት። ጨጓራ አሞኝ ሰውነቴ እንዲህ አልነበረም። በጣም አብጫለሁ።
በጣም ነው ያባበጠው። እስቲ ይሄን ልጅ አባብጦ ያያችሁ።
በጣም አብጫለሁ። በቃ ከጫፍ እስከ እግሬ ድረስ አብጧል።
በጣም
መቀመጥም መተኛት ምንም አላስታውስም፣ አልችልም። ተኝቼ አላድርም። በደንብ ነው የጸለይክልኝ።
ከእግሪ እስከ አናት አባብጠሃል።
ሁሉ ሰውነቴ አብጧል።
አይቻለሁ። ራሴ አይቻል አብጠሃል።
እንዲህ አያስቀምጠኝም። በግራ አያስተኝም፣ በቀኝም መተኛት አልችልም። እግሬ እንዲህ አልነበረም። ጫማ ትቼ በሸበጥ ነበረ የምመላለሰው።
አይቻለሁ። አባብጧል። ሙሉ ሰውነቱ አባብጧል።
ማንም በሹራብ እንዲህ ወፍራም ሆኜ ቦርጫም ሆኜ ነው የሚሄደው። እንደዚህ ተከባብኝ ቀለለልኝ። በቃ እንዴት እንደሆነ አላውቅም። ማክሰኞ ተጸለየልኝ። እሑድ ናና መስክር አልከኝ።
እሺ።
አልቻልኩም። አገር ቤት ነበረ። እሑድ መምጣት አልችልም። Brother እዚህ ነበረ። መጣለሁ ግን አልቻልኩም። በሳምንቱ መጣለሁ አልኩት። ቤተሰቦቼ አትሂድ፣ ማሻሻያ ወስደህ ሂድ brother checkup ምናምን ይለኛል። እኔ አበሻ መድኃኒት ይለኛል። 10 ብር አውጥቼ መድኃኒት አልዋጥኩ። እግዚአብሔር ምስክር የአበሻ
ዘሬን በሽታ አለና ምንድን ነበር ሐኪም ያሉኝ?
ሐኪም ጣፊያ እብጠትና ጨጓራ ካንሰር።
ጣፊያ እሷን ነው ምክንያት የጨጓራ ካንሰር ሰምቻለሁ፣ ስለሰማሁት ነው።
ጨጓራ ካንሰር ጣፊያ አለኝ።
የጨጓራ ካንሰርና ጣፊያ። ከዛ የተነሳ ያው sister ነበርሽ አይደለ? አባብጧል። ስገባ በጣም ነው ያበጠው። ሙሉ ሰውነቱ አባብጧል። አምኜ ነው እንጂ ባይሆን አልጸልይለትም። የሚያስፈራ ደረጃ ላይ ነበር። ልክ ነኝ?
በጣም ነው። ማንም ፈርቷል። በቃ ወንድሞች እያለቀሱ ነው። እኔ መድኃኒት አበሻ ይላሉ፣ ባህላዊ ይላሉ። ለእኔ አትጨነቁ፣ ሐኪም ቤት አትሉኝም፣ አበሻ አትሉኝም። በቃ እኔ 10 ብር አውጥቼ መድኃኒት አልውጥም። የእግዚአብሔር ስራ ነው ይሄ። ቁጭ ብዬ ማልበላው ምግብ መብላት ጀመርኩ። ከእሁድ ጀምር ከተጸለየልኝ በኋላ ማንኛውም ነገር በላለሁ። Brother ኦቼ እስቲ checkup ብቻ ላርግልህ አለ። እኔ ሰውነቴ በራሴ አረጋግጫለሁ አልኩት። ገጠር ወስዶ ማለት ነው ቦዲቲ ላይ ቦዲቲ ትንሽ ሐኪም ቤት ፋርማሲ ሄደን ደም ብቻ ላስለካለ እብጠቱ ሲቀንስ እግሮቼ ሲቀጥን ወደ normal ቦታ ሲመለስ እኔ ፈውስን በራሴ አረጋግጫለሁ። ለምን ወጪ ታወጣለህ ብዬ ታውቃቸዋለህ። በቃ እኔ ብነግር አታምነኝም። በእውነት እኔ በራሴ አረጋግጫለሁ። በቃ ፈውስ አይደለ የፈለኩት። ያው ሰውነቴ እንዲህ አልነበረም፣ እንዲህ አልነበረም። እግዚአብሔር እንዲህ አልነበረም። ፊቴ ራሱ እቺ ለብጉንጅ ነች። ሰሞኑ ሰይጣን አውቆ ብጉንጅ አወጣብኝ እንዳለ አበጠብኝ እና እኔ ፈውስን በራሴ አረጋግጫለሁ። ወንድሜ ለእኔ 10 ብር አታወጣ አልታከምም አልኩት። በ normal በዚህ አልተኛም፣ በግራ አልተኛም። አልጋ ላይ ከተኛው ወደ መሬት ያስተኛኛል። ሌሊት ወደ መሬት እላለሁ፣ ከመሬት ወደ አልጋ እላለሁ። ለምን እንዲህ መገለባበጥ አልችልም፣ ያመኛል። ሁለቴ ነው የምተኛው፣ ከአልጋ ወደ መሬት እላለሁ። በዛን ሰዓት ሲጨንቀኝ ማለት ነው። ዝም ብዬ ተነስቼ ለሽንት ለተለያየ ነገር አለው። በጀርባ ደግሞ አልተኛም። ጀርባዬ ሁላ አብጧል። አውቃለሁ፣ አስታውሳለሁ። እግዚአብሔር ሆይ አንተ ሲያሳርፈኝ በቃ አርፍ ያለው አሁን በሰላም መተኛት ጀምሬያለሁ።
አሜን።
Brother ኤ ነው፣ የኔ ወንድም ነው። እና እንደ አጋጣሚ እሱ ወደዚህ ከመምጣቱ በፊት አንድ ሳምንት ሙሉ በየቀን አራት ማስታጠቢያ፣ አንድ ማስታጠቢያ ደም በሳምንት አራት ጊዜ አስመለሰኝ አለ። ከዛ በጣም ደነገጥኩ እና ይሄ እውነት ከሆነማ በቃ ሞታል እያልኩ እንደ አጋጣሚ ትንሽ ተሽሎኝ ወንድሞቼን ቤተሰብን አይቼ ከሞትኩ ልሙት ብዬ ወደ እናንተ መጣሁ ስለኝ አስለቀሰኝ። በቃ እሱ ከመጣ በኋላ አዋሳ ነው ወደዚህ ስመጣ እና እኔ ጋር መጣና እኔ ከስራ ነበርኩኝ። ቤት ስመጣ በቃ ፊቱ ማየት ሁሉ በቃ እኔ አቃተኝ። ይህን ምን ብዬ ፊቱን ልየው እያልኩ እስቲ ሐኪም ቤት እንወስዳለን ያልኩት። እኔ ከአፌ ቅድሚያ ወጣው በቃ ሐኪም ቤት ነው እንትን አልኩት። ኧረ እኔ ሐኪም ቤት አልሄድም ድኛለሁ። እንደውም በሰዓቱ ያልሞትኩት እኔ እና እምነቴ በቃ ያድንና እስኪ guest house ይዤ እሄዳለሁ ብዬ አቤ ጋር ይዤ መጣሁ። እህታችን ነበረች። ወዲያው guest house አስገባው። አቤ በቃ ከልቡ ጸለየልኝ። አሁን ይፈወሳለሁ በቃ ተፈውሻለሁ እያለ በንጋቱ በቃ ገጠር ሄድና አንድ እረፍት እያደረክ አንድ ሁለት ሶስት ቀን እረፍት አድርገና ብዬ ወደ ቤታችን ወደ ሰፋ ገጠር ያላኩት እና አሁን ዛሬ ለምስክር እመጣለሁ ምናምን ስለኝ ድናል። እንደው በቃ ምንም ነገር አያምም፣ ምንም እብጠት ምናምን የለም፣ በቃ ምንም የለብኝም። ስለዚህ በቃ ና አቤጋ ና መስክሬ ትሄዳለህ ብዬ ይዤ መጣሁ። እሱ ገና ሐዋሳ ሲገባ ራሱ እኔ አላመንኩም መዳኑ በእውነት።
አብዞለት ለኢየሱስ ነው። እስቲ የመንፈስ ቅዱስን ስራ ያለመዳችሁ፣ እግዚአብሔርን ያለመዳችሁ ሰዎች እግዚአብሔርን በእውነት ለእግዚአብሔር አብዙለት። ከዚህም በላይ ለኢየሱስ ሃሌሉያ ሃሌሉያ። እግዚአብሔር ያክብርልን። ተባረክ ተባረክ። ነፃ ወጥተሃል።
በጣም በጣም።
የጨጓራ ካንሰር የለብህም።
በጣም ነፃ ነኝ።
እ?
በጣም ነፃ ነኝ።
የጣፊያ እብጠት የለም።
ምንም የለብኝም።
ሙሉ ሰውነት ላይ የነበረው እብጠት የለም።
የለም።
ነፃ ወጥተሃል።
ነፃ ነኝ።
ይህን ያደረገው ጌታ ለዘላለም የተመሰገነ ይሁን።
አሜን።
እኔ አመሰግንሃለሁ ኢየሱስ።
አሜን።
እኔ ራሴ አከብርሃለሁ። ሟች የነበረን ወንድማችንን እንደገና ሕይወት ሰጠ።
አሜን።
ዛሬ በፊትና በሕዝብ ፊት ቆሞ ይመሰክራል። አባ ምስጋናዬን አምልኮዬን ላንተ አበዛልሃለሁ።
አሜን።
ምንድነው እሱ? ውሃ።
ውሃ ጸልይልኝ። ካለሁበት ሀገር 10 ዓመት ነው ባሌ ሮቤ የኖርኩት።
ባሌ ሮቤ።
ባሌ ሮቤ 10 ዓመት ባጃጅ ነው የነዳሁት። ምንም አልነበረኝም። በዚህ ሰዓት ምንም ፋይናንስ ነገር በጣም በጣም ፈልጋለሁ።
ልትወጣ ትፈልጋለህ?
እግዚአብሔር መንፈስ ወዳለበት ሀገር ገብቼ አምልኬ ከእናንተ ጋር የትም ቢሆን።
ከወጣ በኋላ አሁንም ትመሰክርልኛለህ?
በጣም ይመሰክራለሁ። በጣም መመለስ እንደውም አልፈልግም ወደዛ ሀገር፣ ግን በቃ አማራጭ ስላጣው ነው የምመለሰው። የሰው ሀገር ስራ ነው የሚሰራው። ባጃጅ 10 ዓመት ነዳ።
በአብ በወልድ በመንፈስ ቅዱስ ስም አንተን አውጥቻለሁ።
ኢየሱስ ይባርክ። አሜን።
ከዛሬ ጀምሮ የሚኖሪ ዘመናት የካሳ ናቸው።
አሜን።
የካሳ ዘመን፣ የካሳ ስራ፣ የካሳ እድሜ፣ የካሳ ከተማ፣ የካሳ አገልግሎት፣ የካሳ እድሜ፣ የካሳ ጤንነት።
አሜን። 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 አሜን።
ወጥተሃል።
አሜን።
ምን አልኩ?
አሜን።
ምን ያልኩ ነው?
ወጥተሃል።
ወጥተሃል።
አሜን።
ሂድ አንተ ወጥተሃል።